እግዚአብሔር ይባረክ። ስለዚህ እግዚአብሔር የሰጠኝ ቃል በዚህ የ2021ን በዚህ እግዚአብሔር አምነዋለሁ፣ መፈለግንም ማድረግንም ስለ በጎ ፍቃዱ። እግዚአብሔር ሁል ጊዜ መልካም ነው። በጎ ማለት መልካም ጥሩ ማለት ነው። ፍቃዱ በእናንተ ማድረግንም መፈለግን ማድረግንም የሚሰራ እግዚአብሔር ነው የሚል ቃል አለ እና እሱ ነው የደረሰኝ። በዚህ መሰረት የሚገርመው እቺ ቤተክርስቲያን የጽድቅ ዛፎች እኔ አምነዋለሁ ጌታ እዚህ በቁጥር ትንሽ ብንሆንም በዚች በ3 ዓመት እግዚአብሔር ብዙዎችን አምጥቷል። ብዙዎቻችሁ ይኸው እናንተ ምስክር ናችሁ። እግዚአብሔር እየረዳን እየሰራ ነው አይደል? አሜን ነው። ይሰራል እግዚአብሔር አይደል? እየሰራ ነው። እውነት ነው አይደል? ክብር ለኢየሱስ ይሁን። ባለፈው ሳምንት በዚህ በፌስቡክ ላይ የምለቀው መልእክት አለ። ስለዚች ህብረት ምልክቱን አንዳንድ እግዚአብሔር የሚሰጠኝ መልእክቶች እለቃለሁና ብዙዎች ከኢትዮጵያ ከ Europe፣ በተለይ ከኢትዮጵያ ብዙ ከተለያየ ክፍለ ሀገር ከአንተ ጋር መስራት እንፈልጋለን፣ ይሄ ርዕሱን አይተናል፣ በጣም የሚባርክ ነው፣ አብረን ከአንተ ጋር መሆን እንፈልጋለን፣ እንጸልይልሃለን የሚሉ ብዙ አሉ። ብዙዎቹን መልስ አልሰጥም፣ አሜን እያልኩኝ መልሳለሁ። ያለፈው ሳምንት የሆነውን ልመሰክርላችሁ ነው። እሱን እንድትጸልዩልኝ ነው። ፓኪስታን የምትባል ሀገር ታውቃላችሁ? ከህንድ ጎን ህንድ የሚባል ህንድ ፓኪስታን እባብና ዘንዶ አምላክ የሚደረግበት ሀገር ነው። እባብና ዘንዶ አምላክ ተደርጎ የሚመለክበት ሀገር ነው። ከዛ ምድር ከፓኪስታን አንዱ text ያደርግልኛል፣ ይጽፍልኛል፣ ፎቶ ይልክልኛል። የህብረት እባክህ መንፈስ ቅዱስ ወደ አንተ ልኮኝ ነው እንድታስተምረኝ እንድትጸልይልኝ እፈልጋለሁ ይላል እና እኔ መልስ አልሰጠሁትም። ይኸው በጌታ ፊት ነው የምነግራችሁ። አንድ ቀን ደወለ በዋትሳፕ ያለፈው ሳምንት እና ውስጤን አደመጥኩና ስልኬን ይዤ በረንዳ ላይ ወጣሁ። ማታ ነው። አቤት ምን ማን ልበል ስለው ኡስሚን እባላለሁ አለ። ኡስሚን ግሪን ነው ስሙ። ኡስሚን ሙስሊም ነው። እኔ ከሙስሊም ሃይማኖት እግዚአብሔር አውጥቶን እኔና ቤተሰቦቼ በፓኪስታን ውስጥ ወንጌል ኢየሱስን እየሰበክን ነው። በፌስቡክ ላይ አይቼ ነው፣ ስልኬን እንዴት አገኘው ስለው በፌስቡክ ላይ አግኝቼ ነው አለ። መንፈስ ቅዱስ ጸልይ አግኘው ከእሱ ጋር ይጸልይልሃል ብሎኝ ነው። እባክህን እንድትረዳኝ እፈልጋለሁ አለ። እሺ እግዚአብሔር ይባርክ፣ መንፈስ ቅዱስን ጠይቄ አስቤበት ጸልይልሃለሁ አልኩት። በጌታ ፊት ነው የምላችሁ፣ ለትምክህት አይደለም። ከዘጋው በኋላ ስልኩን ጌታ ሆይ ያንተ ነው፣ ካንተ ነው፣ ከፓኪስታን ከሙስሊሞች ከሙስሊም ነፃ የወጡ ሰዎችን እንድሰብክ አብሬ እንደሆን ፈለግ፣ ይሄ አንተ ፍቃድ ነው ብዬ ጨለማ ነው በረንዳ ላይ በግሬ ተንበርክኬ እጄን አንስቼ ጌታን ጠየቅኩት። ፍቃድ ከሆነ ሰላምን ስጠኝ አልኩት። በነጋታው ይሄ ልጅ ደወለ መልሶ። አሁንም አወራሁት። እኔ በእውነት ነው የምልህ ጸልያለሁ፣ እባክህን አስተምረኝ፣ ጊዜ ስጠኝና ቀጠሮ በስልክ ገብተህ እንዲህ እንድትሰብከን እፈልጋለሁ አለ። አሁን በዚህ ሳምንት በዚህ በስልክ በኮንፈረንስ ሰበኳቸው፣ አስተማሩ። እዚች ጋር ቆሜ አንድ ቀን፣ ሌላውን ቀን ደግሞ ከሰዓቱ አንጻር በቤቴ እየጸለይኩለት ነው። የ19 ዓመት ጎረምሳ ነው። እንዴት ያለ እግዚአብሔር ነገር እንዳለው ቪዲዮ ይልክልኛል። አሁን እያሳየኝ ነው። ይሄንን ሎጎ መጠቀም እፈልጋለሁ አለ። ከነስሙ በአንተ ስር ሆኜ እግዚአብሔር ከረዳን ደግሞ ወደዚህ ፓኪስታን መጥተህ እንድትጸልይ እፈልጋለሁ። ከሌላ ፓስተሮች ጋር ይሰራል። እሱ ትንሽ ነው። ቤተሰቦቹን አስተዋወቀኝ። ብታዩት ያለው ጥማት ያለው እግዚአብሔር ቃል የሚናገረው ስለ ኢየሱስ የሚያወራ፣ ክብር ለኢየሱስ ይሁን፣ አሜን። ስለዚህ ይሄን ያደረገው ማን ነው? እግዚአብሔር ነው፣ እኔ አይደለሁም። ስለዚህ ይህንንም ምኑንም እኔ ጌታን መንፈስ ሲፈቅድልኝ እንደፈለክ ውሰድ ተጠቀም አልኩት። የኔ አይደለም ሲጀመር የእግዚአብሔር ነው። ክብር ለኢየሱስ ይሁን። ጸልዩልኝ ምላችሁ ለዚህ ነው። ለጸሎታችሁ አስቡ። እዚች ጋር ብቻ አይደለም፣ እግዚአብሔር በብዙ ነው የሚፈልገን። ፓኪስታን ማለት ከባድ ነው ወገኖች። አሜን። ክብር ለሱ ይሁን። ስለዚህ ለትምክህት ለጉራ ሳይሆን ለእግዚአብሔር ክብር። አሜን ነው። እግዚአብሔር የተባረከ ይሁን። ጸልዩልኝ። የእግዚአብሔርን ቃል እንመልከት። ይሄንን ቃል ነው ለእነሱ ስሰብክ ባለፈው እግዚአብሔር ወደ ልብ ያመጣው ቃል ይሄን ነበር እና ካካፈልኳቸው ወዲህ ዛሬ ማታ ራሱ ዛሬ ጠዋት በማለዳ እሱና አንድ ሁለት ሶስት ሰዎችን እያስተማርኳቸው ነው በግልና ይሄን ቃል ከሰበኳቸው በኋላ እኔ ውስጥ የቀረ ለዛሬ ከእናንተ ጋር share እንዳደረግ መንፈስ ቅዱስ ስለፈለገ ነው። ክብር ለኢየሱስ ይሁን። እስቲ በእግሮቻችሁ ቁሙና ትንሽ ለእግዚአብሔር ክብር ቃል ሲነበብ እንቁም በእግር። ይሄ ቃል የእግዚአብሔር ቃል ነው። ራሱ እግዚአብሔር ቃል ነው። ክብር ለሱ ይሁን። ኢየሱስ ያድናል። ላንብበው፣ እንደዚህ ይላል። ኢየሱስም ያመኑትን ይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል አላቸው። እነርሱም አርነት ያወጣችኋል፣ እሱም አርነት ያወጣችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን፣ በአንድም ስንኳ ከቶ ባሪያዎች አልሆንም። አንተ አርነት ትወጣላችሁ እንዴት ትለናለህ አሉት። እውነትን ታውቃላችሁ፣ እውነት ምን ያደርጋል? አርነት ያወጣችኋል። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። አባ ኢየሱስ ክብሩ ላንተ ይሁን። በዚህ ቦታ ተገኝ፣ ቃልህን ቀድስ። አርነት መውጣት ይሁንልን፣ ፈውስ ይሁንልን፣ ለእህቶቼ ለእኔ ይሁንልን። በኢየሱስ ስም ተባረክ። አሜን። ቁጭ በሉ። ጌታ ኢየሱስ በሚያገለግልበት ዘመን፣ በሚኖርበት ዘመን፣ አንሻቲያቸው ወደቀች። በሚኖርበትና በሚያገለግልበት ዘመን ኢየሱስ ወንጌልን ይሰብካል። የእግዚአብሔር ልጅ ነው። ከእግዚአብሔር ዘንድ ተቀብሎት የመጣው የእግዚአብሔር መልእክት አለ። ለምድር ሊሰጥ፣ ለዓለም ሊሰጥ፣ ለእኛ ሊሰጥ፣ የእግዚአብሔርን ስራ በምድር ላይ ሊሰራ፣ ኢየሱስ የእግዚአብሔርን ሞትና ትንሣኤ፣ የእግዚአብሔርን ኃይልና ክብር በመስቀል ሊገልጥ፣ እሱ ሞቶ ሰዎችን ሊያድን፣ እሱ ሞቶ ሰውን ነፃ ሊያወጣ ኢየሱስ ምድር ላይ ሰው መስሎ ወረደ። አምላክ ሆኖ፣ ፍጹም አምላክ ፍጹም ሰው ሆኖ ወረደ። ስለዚህ በኖረበት ዘመን ለአይሁድ፣ ለግሪክ፣ ለእስራኤል የሚባል የለም አለ። እግዚአብሔር ዓለምን ስለወደደ ይላል ዮሐንስ 3:16። እግዚአብሔር ዓለምን ስለወደደ፣ ዓለም ስንል በዓለም ውስጥ ያለ የትኛውም ሰው ማለት ነው። ወንድ፣ ሴት፣ አሜሪካዊ፣ አፍሪካዊ፣ ኤሽያዊ የሚባል ነገር የለውም። ዓለምን ስለወደደ አንድ ልጁን ክርስቶስን ምን አደረገ? ሰጠ ይላል። በኢየሱስ ስጦታ፣ ኢየሱስ ስለተሰጠ፣ ኢየሱስ ደግሞ በምድር ላይ ከሰራው ስራ የተነሳ ማንም ሰው ነፃ እንዲሆን፣ አሜን። ነፃ ነኝ በሉ እስቲ። ክብር ለኢየሱስ፣ ክብር ለኢየሱስ ይሁን። ነፃ የሚያወጣው የኢየሱስ ስራ ነው። የኢየሱስ ሞትና ትንሣኤ ነው። ኢየሱስ ማንንም ሊያድን ከእግዚአብሔር ተልኮ መጥቷል። ለሚያምኑት፣ ለተቀበሉት፣ ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ የዘላለም ሕይወት እንዲያገኙ እግዚአብሔር አንድ ልጁን እስኪሰጥ ዓለምን ወዷል። ስለዚህ እዚህ ክፍል ላይ የምታዩት ዮሐንስ ስለ ኢየሱስ ክርስቶስ በጣም መናገር ማስተማር የሚወድ ሐዋርያ ነው። አሜን፣ ወንጌላዊ ነው። የዮሐንስ ወንጌል ከአራቱ ወንጌሎች በጣም አብዝቶ ስለ ኢየሱስ፣ ስለ ኢየሱስ ማንነት፣ ስለ ኢየሱስ የእግዚአብሔር ልጅነት፣ ጌትነት፣ ስለ ኢየሱስ ማንነት የሚናገር ሰው ነው ዮሐንስ። ክብር ለኢየሱስ ይሁን። ብዙ ስለ ኢየሱስ ይጽፋል እና እዚህ ምዕራፍ ላይ ስትመለከቱት ኢየሱስ በምድር ላይ በሚኖር ጊዜ ከአይሁድ የዳኑ ይላል። የዳኑ፣ ድነናል የሚሉ፣ ሃሌሉያ፣ ደህንነት ሆኖልናል የሚሉ ኢየሱስን ተገናኙትና ኢየሱስ እንደዚህ ብሎ ተናገረ። እውነትን ታውቃላችሁ አላቸው። እውነትን ታውቃላችሁ። እውነትን ስለምታውቁ ያ እውነት ደግሞ አርነት ያወጣችኋል። አርነት ማለት ነፃ፣ በቃ ነፃ ያደርጋችኋል፣ ይፈታችኋል ማለት ነው። የታሰረ ሰው እጁ ከተፈታ አርነት ወጣ ማለት ነው። ነፃ ሆነ ማለት ነው አይደለ? በበሽታ የተያዘ ሰው በሽታው ከተፈወሰ፣ የስጋው ቁስሉ በሽታው ከተፈወሰ ምን ሆነ ነው የሚባለው? ነፃ ወጣ፣ አርነት ወጣ። ይህንን ሁሉ የሚያደርግ ኢየሱስ ግን ኢየሱስ አንድ ነገር ተናገረ። እውነትን ታውቃላችሁ፣ እውነት ደግሞ አርነት ያወጣችኋል፣ ነፃ ትሆናላችኋል። ክብር ለኢየሱስ ይሁን። ኢየሱስ እኔ አለ በዚሁ በዮሐንስ ወንጌል ምዕራፍ 24 ላይ ስትሄዱ ደግሞ እኔ እውነትም ሕይወትም መንገድም ነኝ። አንድ የቁጭ በይ ነኝ። እውነትም ሕይወትም መንገድም ነኝ። ማን? እኔ ይልና ከእኔ በስተቀር ወደ አብ የሚሄድ የለም። ስለ እውነት ካወራችሁ እኔ ነኝ እውነት፣ የመጀመሪያው እውነት። ስለ ሕይወት የምታወሩ ከሆነ እኔ ነኝ የመጀመሪያው ሕይወት። ስለ መንገድ የምታወሩ ከሆነ እኔ ነኝ የመጀመሪያው እውነተኛው መንገድ። ስለዚህ እውነትን ታውቃላችሁ፣ እውነት ደግሞ ነፃ ያደርጋችኋል።
እኔን በሌላ አባባል እኔን ታውቃላችሁ፣ እኔን ከማወቃችሁ የተነሳ ነፃ ትወጣላችሁ አለ።
አሜን።
ክብር ለኢየሱስ ይሁን። አሁን የመሰከርኩላችሁ እነዚህ ፓኪስታኖች ሙስሊም የሆኑ ሰዎች ጌታ ኢየሱስን በማመን ነፃ ወጡ።
አሜን።
ከሃይማኖት አይደለም ነፃ ወጡት። ከሙስሊም ወደ ክርስቲያን መቀየራቸው እኮ አይደለም ወገኖቼ። ትልቁ ነገር ውስጣቸው ተቀየረ።
አሜን።
ከዘላለም ፍርድ ወደ ዘላለም ሕይወት መጡ።
አሜን።
ሃሌሉያ!
አሜን።
የእግዚአብሔር ማዳን የኢየሱስ ስራ ይሄ ነው። እውነት ኢየሱስ ነው። እውነትን ታውቃላችሁ፣ እኔን ታውቃላችሁ። ያን ጊዜ ነፃ ትሆናላችሁ ከበሽታ፣ ከዘር ማንዘር መንፈስ፣ ከሃይማኖት፣ ከ culture ነፃ ትወጣላችሁ።
ሃሌሉያ። አሜን።
አርነት ታገኛላችሁ።
አሜን። ሃሌሉያ።
ሃሌሉያ!
ሃሌሉያ።
አርነት፣ ነፃነት። ኢየሱስ ጌታ ነው። የሚደንቃችሁ እነሱ ደግሞ እንደዚሁ ያተለ እንዴ ምንድን ነው የሚያወራው ይሄ ሰውዬ? እኛ እኮ ከዘርም የአብርሃም ዘሮች ነን። ደግሞ በማንም ደግሞ ባሪያ ሆነን ተገዝተን አናውቅም። ታስረን ተሸጠን አናውቅም። ስለምንድን ነው የምታወራው አሉት ይላል። አያችሁ፣ ሰው ይሄ ነው ችግሩ። ኢየሱስን በማመን ደህንነት እንዳለ እንዳያቅ ሰይጣን ይደፍነዋል። ዘረኝነት፣ እኔነት፣ እኛ እንበልጣለን፣ እኛ የተሻልን ነን፣ እኛ ንጹሖች ነን፣ ጻድቆች ነን። መታበይ ጀመሩ። ስለምንድን ነው የምታወራው? አርነት ትወጣላችሁ ይለናል እንዴ? እኛ እኮ አርነት ይወጣል ይላሉ። ኢየሱስ አላቸው፣ እውነት እውነት እላችኋለሁ የአብርሃም ልጆች ስለሆናችሁ ዘራችሁ፣ ሃይማኖታችሁ፣ በሌላ አባባል ንብረታችሁ፣ ትምህርታችሁ፣ እውቀታችሁ፣ በሌላ አባባል ስንቀይረው የእግዚአብሔር ቃል ክብር ለኢየሱስ ይሁን። የአብርሃም ዘር ነን እንዳላችሁ እንደተመጻደቃችሁበት ሰው አለኝ የሚለው ነገር በቂ ለእኔ ትልቅነት ይሄ ነው የሚለው ነገር ነፃ ያወጣው። ይልቁኑ የአብርሃም ልጆች ስለሆናችሁ ነፃ አትወጡም። ደህንነት የሚሆነው እኔን ስታውቁ ነው። እኔን ስታምኑ ነው። እኔ የምላችሁን ቃሌን ስታምኑ ነው። አባቴ የነገረኝን ወንጌሉን ስነግራችሁ ስትሰሙ ነው። በእሱ ስትኖሩ ነው። አርነት መውጣት ይሁንልን።
አሜን።
አርነት ይሁንልን።
አሜን።
ለእነዚህ ፓኪስታኖች ይህንን ስሰብ ጌታ ሆይ እኔ ራሴ ገና ብዙ አርነት መውጣው ነገር አለኝ አልኩ። ወገነቴ ይመስላችሁ አርነት ማለት ነፃ መውጣት ማለት ከብዙ ነገር ነው።
አሜን።
ከክፋት፣ ከርኩሰት፣ ከምቀኝነት፣ ከተንኮለኝነት፣ ከኃጢአተኝነት፣ ከሰነፍነት። ስንፍና እኮ ነው ወደ ቤተ ክርስቲያን ጌታ ወዳለበት ጉባኤ እንዳንመጣ የሚያንቅ አዚም አለ አይደል? ከአዚም አርነት ያውጣን እግዚአብሔር። ሃሌሉያ። ኢየሱስን በእውነትና በመንፈስ እንድናመልከው እንድናገለግለው እግዚአብሔር አርነት ያውጣን። አሜን ነው።
አሜን።
አርነትን ወጥታችኋል፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። እኔን ታውቃላችሁ፣ እኔን ስላወቃችሁ ከምንም ነገር ከኃጢአት በሉት፣ ከበሽታ በሉት፣ ከደዌ በሉት በኢየሱስ ስም ነፃነት ይሆናል።
አሜን።
ኢየሱስ
አሜን። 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 ኢየሱስ አሜን።
በዘር ማንዘራችን ያለ መንፈስ የተገለበጠ ይሁን።
አሜን።
አርነት ይሁንልን።
አሜን።
እስቲ አርነት ወጥቻለሁ በሉ።
አርነት
አርነት ወጥቻለሁ ክርስቶስን በማመን፣ ክርስቶስ ያለውን በማመን፣ የክርስቶስ ስራ በመቀበል፣ በራሴ አይደለም። እኔ አብርሃም ዘር ነን፣ እኛ አብርሃም ወገን ነን። ስለምንድን ነው የምታወራው አሉት። እሱ ደግሞ አላቸው በእውነት እላችኋለሁ ዘራችሁ አያወጣችሁ፣ ማንነታችሁ አያድናችሁ። ነፃ የሚያወጣችሁ ከኃጢአት ባርነት፣ ከምድራዊ ባርነት፣ ከስራ፣ ከተለያየ ከንቱ ነገር ነፃ መውጣት ከፈለጋችሁ በእኔ ነው የምትወጡት አለ።
ኢየሱስ።
እኔን እወቁ አለ ኢየሱስን። እኔን እወቁ፣ እውነትን እወቁ አለ። እውነት የሚመስሉ ብዙ ነገሮች አሉ በምድር ላይ እውነት ያልሆኑ የሚመስሉ። ለምሳሌ ወርቅ የተቀባ ወርቅ አንድዬ ወርቅ አድርጋለች። ያ real ወርቅ ነው አይደለ? እሱን አሁን ወርቅ ቀብ ቢሆንና እሱና ዋናው ቢቀመጡ እንዴት ነው ማወቅ የምንችለው?
ኢየሱስ።
ሁለቱም ወርቅ ነው ይመስሉት አይደል? ግን ወርቅ ቤት ሲሄዱ ግን ወርቁ ይለያል አይደል? ኢየሱስም እንደዚሁ ነው። ሃሌሉያ!
አሜን።
እውነት የሚመስል ነገር አለ፣ fake ነው። ኢየሱስ ግን እውነት ነው።
አሜን።
ሃይማኖት fake ነው። ሃይማኖት ውሸት ነው። ዘር ውሸት ነው። ገንዘብ፣ እውቀት ውሸት ነው። ኢየሱስ ግን እውነት ነው።
አሜን። አሜን።
ኢየሱስ
አሜን።
ሃሌሉያ! ኢየሱስ ጌታ ነው። እኔ አለ ኢየሱስ ይባረክ። እውነትን ታውቃላችሁ። ኢየሱስም ያመኑትን ይሁዶች ነው ያላቸው እኮ ለስሙ አማኞች ነን ብለው ነው። ግን ተመልከቱ፣ ዛሬ ብዙ አማኝ ነን የምንል ግን በዘራችን የምንመካ፣ በእውቀታችን የምንመካ፣ ባለን ነገር የምንመካ አለን እኮ።
መለኪያው ክርስቶስ Wow.
እግዚአብሔር ይገልብጠው። እግዚአብሔር አርነት ያውጣል፣ ነፃ ያውጣል። እውነተኛ ነፃነት።
አሜን አሜን አሜን።
እናንተ በቃሌ ብትኖሩ አለ፣ ቃሌን ብታምኑ ብትሰሙ በእውነት ብትሆኑ ቃሌ እውነትን ያስተምራችኋል፣ እውነትን ያስታውቃችኋል። እኔ ማለት ቃል ነኝ፣ የእግዚአብሔር ቃል፣ ቃልም ስጋን ሆኖ ስጋም ሆነ ስጋና እንትን ሞልቶ ተገለጠ ይላል መጽሐፍ ቅዱስ። ሃሌሉያ! ኢየሱስ የእግዚአብሔር ቃል ሆኖ ስጋ ሆኖ ሰው ሆኖ ተገለጠ፣ ስጋ ለበሰ። ቃሌን ብታውቁ የምናገረውን ቃል ብታምኑ እውነት ይሆንላችኋል። እውነቱ ደግሞ አርነት ያወጣችኋል፣ ነፃ ያወጣችኋል።
አሜን።
ከየትኛውም ነገር በአእምሯችሁ፣ በነፍሳችሁ፣ በስጋችሁ ነፃ ትሆናላችሁ። ክብር ለኢየሱስ ይሁን። ዛሬ ብዙ ክርስቲያን ገና በዘሩ ይመካል፣ ዘራ በሃይማኖቱ ይመካል። ሃሌሉያ! እንደዚህ አሉት። ይኸው መጽሐፍ ነው የሚናገሩ፣ እኔ አይደለሁም። ቀጥሎ ያለው ቃል ስታነቡ እነሱም እንደዚህ ብለው አሉት፣ እኛ የአብርሃም ዘር ነን፣ የአብርሃም የይስሐቅ ያዕቆብ ዘር ነን። ደግሞ እኛ ባሪያ ሆነን አናውቅም። ምንድን ነው አንተ ምንድን ነው የምትለን አሉት። ኢየሱስ ዋጋ የለውም እሱ አላቸው። አብርሃምም እኔንና አባቴን በማመኑ የትውልድ አባት የሆነው እንደናንተ እየታመነ እየታበየ አይደለም። አባታችሁ አብርሃም ትሁት ነበረ። እግዚአብሔር አባቴ ውጣ ሲለው ታምዞ ወጣ፣ ከጥንቆላ ወጣ። ታራ ከሚባል ከዛች ኡር ከምትባል በጥንቆላ አምልኮ ካለበት ከተማ ሕዝብ መሃል እግዚአብሔር አብርሃምን ሲጠራው አብርሃምን በእምነት ምን አደረገ? ወጣ ይላል። እናንተ ስለ አብርሃም ታወራላችሁ እንዴ? አብርሃምም እኮ የእምነት ሰው ነው። ይልቁኑ ስሙና ወደ እውነት ነው። እነዚህን ሙስሊሞችን እግዚአብሔር አርነት አወጣቸው። ክብር ለኢየሱስ ይሁን። ኢየሱስ አርነት አወጣን ብለው ሲመሰክሩልኝ በቪዲዮ ነፍስ አልቀረልኝም። እውነት ነው። እንዴት ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። እባብና ዘንዶ ከሚያመልክ ትውልድ ከሚያመልክ ዘር ውስጥ እግዚአብሔር ኢየሱስ የእግዚአብሔር ልጅ ኢየሱስ ተገልጦላቸው አርነት ወጡ። እጆቻቸውን አንስተው ሄሱ ይሉታል፣ ሄሳው ይሉታል ኢየሱስን። ሃሌሉያ! በእነሱ ቋንቋ ኡርዲ በሚባል ቋንቋ፣ በፓኪስታን ቋንቋ ሄሱ አሜን ሃሌሉያ ይላሉ። ራባሻ ካላባ ይላሉ። ክብር ለኢየሱስ።
ኢየሱስ ይመስገን።
ለጊዜው ነው፣ በቪዲዮ ለቀዋለሁ፣ ታዩታላችሁ። የህብረታችን
አሜን ሃሌሉያ።
ክብር ለኢየሱስ ይሁን።
አሜን።
እውነት አርነት ያወጣል። እውነት ኢየሱስ ነው። ዓለም ውሸት ነው። ሰይጣን ውሸታም ነው። ሰይጣን ውሸት ነው። በምድር ላይ ያለው በዓለም ላይ ያለው ነገር ሁሉ ውሸት ነው። እውነት ኢየሱስ ነው።
አሜን።
እውነት ገብርኤል አይደለም፣ ማርያም አይደለችም፣ ገብርኤልም አይደለም፣ ሚካኤልም አይደለም፣ ሌላ ጣዖታቶችም አይደሉም። እውነት ኢየሱስ ነው። እኔ እውነትም ነኝ፣ ሕይወትም ነኝ፣ መንገድም ነኝ። እናንተ ቃሌን ብትሰሙ በቃሌ ብትኖሩ
ጌታ ሆይ መኖር እንድንችል
እውነትን ታውቃላችሁ፣ እውነት ደግሞ አርነት ያወጣችኋል። እኛም ብቻ አይደለም ዘራችንን አርነት ያወጣል። ሃሌሉያ! ዘር ማንዘርን አርነት ያወጣል እግዚአብሔር። አብርሃም ያዕቆብን አሉት እንደዛ፣ እመን ብቻ እንጂ አትፍራ፣ አንተም ቤተሰብም ትድናለህ አለ። ክብር ለኢየሱስ።
Wow.
ለቤተሰቦቻችን መዳን ይሆንልን።
አሜን።
ኢየሱስ ያድናል።
አሜን።
ቅድም ስንጸልይ የነበረው መንፈስ ከዚህ ቃል ጋር ተያያዘልኝ። ክርስቶስን ትናንትና በፊታችሁ የተሳለው መስቀል እናንተ የገላትያ ሰዎች ምንድን ነው መልሶ እስራት ውስጥ የወሰዳችሁ? ምንድን ነው ከእሱ ዞር ያደረጋችሁ? ስለምን? ይሄ አዚም ነው አለ። ከአዚም ነፃ ያወጣል። ሃሌሉያ! ኢየሱስ ከአዚም ከእስራት ነፃ ያወጣል። ክብር ለኢየሱስ ይሁን። ከበሽታ ነፃ ያወጣል። ቁሙ በእግሮቻችሁ፣ ትንሽ ለጌታ እንጸልያለን። ሃሌሉያ! ጌታን እያመሰገናችሁ አርነት ወጥቻለሁ በሉት። ለዲያብሎስ ንገሩት፣ ለአጋንንት ንገሩት። ኢየሱስ ጌታ ነው። አርነት ወጥቻለሁ፣ እኔ ነፃ ነኝ። ኢየሱስን አውቄያለሁ፣ እውነትን አውቄያለሁ። እውነት ኢየሱስ ብቻ ነው፣ ሌላ እውነት የለም። እውነት ኢየሱስ ነው። ዘሬ አይደለም፣ ሃይማኖቴ አይደለም፣ እውቀቴም ገንዘቤም ንብረቴም አይደለም፣ ኢየሱስ ነው በሉ። ጩኹ እስቲ በዚህ መንፈስ አንዴ እናውጃለን። አርነት ይሁን። ከዛ እግዚአብሔር በስጋችን ላይ ፈውስን ይልቃል። ኢየሱስ ጌታ ነው። ለነፍሳችን ፈውስ ይሁን። ኢየሱስ ያድናል። ሃሌሉያ፣ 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 ሃሌሉያ። ቀጥሉ፣ ቀጥሉ፣ ቀጥሉ እየዘመርን እስቲ ክብር ለኢየሱስ ይሁን። መዝሙር ከፍትና እንዘምራለን በዛው። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው።
ማሻካራባዲያናማንዶስ ሬቤጌኔቫዲያናማሶስ ፓጄኔባሳብ። ኢየሱስ አንተን እታመናለሁ፣ አንተን አውቃለሁ፣ ሌላ ማውቀው የለም። ለበሽታዬ፣ ለቤቴ፣ ለአገሬ፣ ለዘሬ፣ ለምድሬ፣ ለጉዳዬ አንተ ጋር ነው ፈውስ ያለው። አንተ ነህ ፈውስ። አርነት አውጣኝ፣
አሜን ሃሌሉያ።
አእምሮዬን አሳርፍ፣ ነፍሴን አሳርፋት እያለ ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። መዝሙር ከፍታለሁ፣ በዛ እየዘመረን እንቀጥላለን።
ሃሌሉያ።
ንገሩ፣ ተናገሩ፣ አመስግኑ። አመሰግናለሁ ይበሉ። አመሰግናለሁ እያለ ክብር ለኢየሱስ ይሁን። አመሰግናለሁ እያለ ክብር ለኢየሱስ ይሁን። ክብር ለጌታ፣ ክብር ለኢየሱስ። ሃሌሉያ፣ ሃሌሉያ። ትንሽ ደቂቃ መንፈስ ቅዱስን እያመሰገን እውነት የሆነውን ኢየሱስን። ሃሌሉያ። አሜን። አሁ አናገናኘውም ከሁኔታ ጋር ኢየሱስ። አሜን። አርነት መውጣት ይሁን ጌታ ሆይ፣ በዚህ ጉባኤ አርነት ይሁን፣ በቃልህ አርነት ይሁን፣ በመንፈስ አርነት መውጣት ይሁን።
ሃሌሉያ።
በኢየሱስ ስም አርነት።
ሃሌሉያ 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 ሃሌሉያ። ኢየሱስ ያድናል።
አሁን አርነት ወጥተናል። አሜን አሜን። ኢየሱስ ነፃ ያወጣል ወገኖች፣ ያሻግራል ኢየሱስ። አሁን ሁኔታው እያለ እግዚአብሔርን ማመን ይሄ ነው የገባኝ። ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ሃሌሉያ። አምልክ እባክሽ ኢየሱስን አምልክ። ሁኔታው እያለ እግዚአብሔር ነፃነትን ያመጣል። አዋጅን ያውጃል ኢየሱስ። በጽድቅ ይፈርዳል የኔ ጌታ። ሃሌሉያ። አናገናኘውም ከሁኔታ ጋር ዝማሬ ትላንት አመስግኜ ዛሬ አላቆምም፣ አናፍርበትም። ኢየሱስ ይፈርዳል። ኢየሱስ ምስጋና ይገባዋል። ይፈርዳል ኢየሱስ፣ ይመጣል ኢየሱስ፣ ነፃ ያወጣናል፣ ይመሰክራል። ከምስጋና ጠብቃለሁ፣ የለመንነውን እንጠብቃለን። ጥለን ጥለን ጥለን። አሜን አሜን አሜን። ይሄ ነው የኔ ጌታ። ብሎ መመስገን ሁኔታው እያለ እግዚአብሔርን ማክበር ይሄ ነው የገባኝ። ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ይቀየራላ ነገር፣ ነፃ ያወጣናላ፣ ኤፍታ ይላላ ኢየሱስ። አርነት ውጭ ይላል። እግዚአብሔር መልክ ይዞ ይመጣል ኢየሱስ በጉዳያችን ላይ። ነፋስም የለም። ይሞላል። አሜን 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 አሜን። ኢየሱስ ይባረክ። ሃሌሉያ። ክብር ለኢየሱስ ይሁን።
ኢየሱስ ያድናል። ኢየሱስ ከሞትም ያድናል። ኢየሱስ ከኃጢአት ያድናል። ኢየሱስ ከዘር ማንዘር ድግምትና ሟርት ያድናል።
አሜን። አሜን።
የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ስራውን አፍርሶ ነፃ ያወጣናል። እስራኤሎችን ነፃ ያወጣ እግዚአብሔር አርነት የሰጠ ከሙሴ ከዛ ከአስጨናቂ ከፈርዖን ቀንበር ያወጣ ዘመን ከቆጠረ ነገር እግዚአብሔር አርነት ያወጣል። በቃ ይላል። እውነትን ታውቃላችሁ፣ እውነትም አርነትን ያወጣችኋል። ኢየሱስ አርነት ያወጣል። ንገሩ ለጠላትሽ። እህቴ እሺ፣ ወደዚህ ነይ፣ ጸልይ። እህታችን ደግሞ ትጸልያለች። አጠር አድርገሽ ጸልይ በዚህ ጉዳይ ላይ እና ከዛ ደግሞ እግዚአብሔርን በረከት ተባርከን።
ጠላቴ ቅስሙ ተሰበረ።
አሜን።
ጌታ ኢየሱስ ስሙ ከበረ።
አሜን።
እናመስግነው በእልልታ።
አሜን።
እስራቴ ተፈታ።
ሃሌሉያ። አሜን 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 አሜን።
እስራታችን የፈታ
አሜን አሜን አሜን።
ቀንበራችን የሰበረ ኢየሱስ።
አሜን።
ሃሌሉያ።
እሰይ አይፍታ በለን ጌታ አይፍታ በለን።
የታምራት አምላክ እግዚአብሔር አንተ ትልቅ ነህ።
አሜን።
ሃሌሉያ።
አሜን።
በዘመናት ሁሉ የማትለወጥ የናዝሬቱ ኢየሱስ፣ ውዴ ኢየሱስ፣ እንሾምሃለን አባ።
አሜን። አሜን።
አንተ ትልቅ ነህ። አንተ የሁሉ በላይ ነህ።
አሜን።
የነገሥታት ንጉሥ፣ ባለ ግርማ ኢየሱስ፣ ኢየሱስ ጌታ ነህ።
አሜን። ሼላ ባዳላ ባዳላ አሜን።
ሃሌሉያ። እንሾምሃለን ጌታ፣ እንጠራሃለን።
አሜን።
አንተ ትልቅ ነህ።
አሜን።
የነገሥታት ሁሉ ንጉሥ፣ የሁሉ በላይ ነህ።
አሜን።
ሃሌሉያ። እግዚአብሔር የኛ ተስፋ አንተ ብቻ ነህ።
አሜን። አሜን።
ኢየሱስ የኔ ጌታ።
አሜን።
ሃሌሉያ።
አሜን።
ኪዳን አላቸው ጌታ። ይሄ በዚህ ያሉ ወገኖች ኪዳን አላቸው።
አሜን።
ሃሌሉያ። እግዚአብሔር ባሪያ ኪዳን አለው።
አሜን።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ። የእግዚአብሔር ልጅ ኢየሱስ።